ቤት ውስጥ ሙሉ ቀን ተዘግተን ነው የምንውለው። አድረን ሙሉ ውለን ሁሉ እናውቃለን።
ስንገናኝ ትስሚኛለሽ ብሎኝ ነበረ።
ጓደኞቹ style ኤን ምናምን እያዩ እሷ እኮ ከተማ እንደዚህ እንደዚህ ነች ምናምን እንዳትሆን ምናምን ይሉታል።
የመጀመሪያ ያለቀስኩለት ወንድ እሱ ነው።
እሱ እንደ ጠላት አሰብኩት። እሱ ነው እንደዚህ ያደረገኝ ነው
በህይወት የማገኘው አልመሰለኝ
ብሎኝ የሆነ ሰዓት ላይ ከዛ አንተ ወንድ አይደለ እንዴ ምናምን ብሎ የሆነ ልጅ ተናገረ።
ጌታ ሆይ ማለት ወይ ከሱ በፊት አድርገኝ ወይ ደግሞ ሞቱ እንዳታሳየኝ።
Life ኤ ልክ አልሆን ሲል ግፍ ሰርቻለሁ እንዴ፣ ምናልባት እሱ ጥሩ ሆኖ እኔ ገፍቼዋለሁ ወይ?
ያዝ ፍቅረኛ መያዝ ከፈለግ ፍቅረኛ ያዝ፣ ግን ከኔ የበለጠ እንድታፈቅራት አልፈልግም አልኩት።
ጓደኛ ይዤ ገና ወር ሳይሞላን 2 ወር ሳይሞላን ህይወቴ እርብሽ ነው የሚለው። ሰላም፣ እንዴት ነሽ? እንተዋወቅ።
ሰላም፣ ትንሳኤ ይባላሉ።
አትጠገብ እባላለሁ። ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
እሺ፣ ዛሬ የልብ የልባችንን ልናወጋ ነው የተገናኘ ነው። ያሳለፍነውን የ school life፣ አስተዳደጋችንን፣ በጓደኝነት ማለት የተፈጠረውን ገጠመኞችን ሁሉ የምንነጋገርበት ቀን ነው።
ያው ደስ ይላል።
እኔ ልጀምር?
ጀምሪ። እሺ።
እሺ፣ ስሜ አትጠገብ ሞገስ ይባላል። ተወልጄ ያደግኩት ጎንደር አካባቢ ነው። High school ም እዛ ነው የጨረስኩት። የዩኒቨርሲቲ ውጤት ሲመጣ ወደ ማርቆስ ደረሰኝ። ማርቆስ ገባሁኝ። ከዛ የፍቅር life እዛ ነው የሚጀምረው። ከዛ ገባው first year ተማሪ ሁኜ ገና እንትን አላልንም ነበረ፣ department ም አልመረጥንም፣ class ም አልተመደብንም ምናምን ነበር። በዛ አጋጣሚ የሆነ ልጅ አወቅኩኝ። ከዛ ጓደኞቼ፣ የ class ጓደኞቼ፣ የጓደኞቼ ጓደኞቼ ምናምን ተዋወቅኩኝ። ከዛ በኋላ ያው just አዲስ ስትሆኚ እየወጣሽ enjoy ታደርጊያለሽ የማታውቂው ሀገር ስለሚሆን። ከዛ ከነሱ ጋር ተያይዘን walk ማድረግ፣ መተዋወቅ፣ ቦታውን ማየት ምናምን ጀመርን። እንደዛ ሁሌም walk እንወጣ ነበር class እስኪጀምር ድረስ። በዛ አጋጣሚ እዛው ማርቆስ አካባቢ ተወልዶ ያደገ ልጅ ተዋወቅኩኝና በጣም አሪፍ ጸባይ ነበረው። ሁላችንም ነው የምንወደው። ከየትኛው እንደሆነ እንኳን አይታወቅም ነበር፣ ጸባዩ አሪፍ ስለነበረ ጓደኞቼ ይበልጥ ይወዱታል ምናምን ደስ የሚል ነገር አለው ይላሉ ብዙ ጊዜ። ከዛ walk እናደርጋለን ምናምን መጨረሻ ላይ class ሊጀመር አካባቢ እንትን አለን፣ የ cost sharing non cafe ሆንን እና ውጭ ላይ ልንበላ ሁላችንም ተነጋግረን ሶስት ሴት የእሱ ጓደኞች ምናምን ሶስት ወንድ ምናምን non cafe ተመዘገብን። እሱ ተመራቂ ተማሪ ነበረ፣ እኔ ደግሞ first year ነበርኩኝ። ውጭ ላይ አብረን እንበላለን፣ አብረን walk እናደርጋለን፣ አብረን እንገባለን። Life ኣችን በቃ አብሮ መሆን ጀመርን። ከዛ በጣም እያወራን ምናምን ስንሄድ ሀገሩን እኛ ስለማናውቀው እሱ እዛ አካባቢ ተወላጅ ስለነበረ ይዞን ይሄድ ነበር ቤተክርስቲያን፣ የሚታዩ ቦታዎችን ምናምን። እኛ ደግሞ ስለማናውቅ በጣም ቦታው green ነው፣ የጎጃም መልክዓ ምድር ደስ ይላል እና እዛ እንሄዳለን ምናምን በጣም ደስ ይለናል። ሁሌም ጓደኞቼ ወደ የድሬ ምናምን ናቸው፣ አዳማ ናዝሬት ምናምን ናቸው እና እብዶች እብዶች ነበሩ። በጣም ነው ደስ የሚላቸው መሄድ ምናምን ነገር እና እኔም walk ማድረግ በእግሬ መሄድ በጣም እወዳለሁ። እንሄዳለን፣ በጣም enjoy እናደርጋለን ምናምን እንደዛ እንደዛ እያለ ተግባባን። ከዛ class ተጀመረ ምናምን ምናምን ልጁም የፍቅር ጥያቄ ጠየቀኝ። ከዛ ጓደኞቼን ሳማክራቸው እንደዚህ ብሎ አለኝ እኮ ዛሬ ብቻሽን ማግኘት እፈልጋለሁ ብሎ አግኝቶኝ ነገረኝ። የሚያምር ቦታ ወስዶ እንደሚወደኝ አብረን ብንሆን ደስ ይለኛል ምናምን ብሎ ነገረኝ። ከዛ እኔም ደስ ብሎኛል፣ ግን እናወራበታለን ምናምን ብዬው ጓደኞቼን ስነግራቸው ይበልጥ እነሱ ደስ አላቸው። እንደ አንቺ እድለኛ ነሽ ምናምን ነገር፣ አንቺ እብድ ነሽ፣ እሱ አስተዋይ ነው፣ እንደዚህ አይነት ሰው ነው፣ ስለዚህ አሪፍ ነው ምናምን ነገር እንዳታስደብሪው ምናምን አሉኝ። ያው አብረን ስለምንበላ ስለምንወጣ ስለምንገባው ተጀመረ ያን ነገር እያለ እያለ ሲሄድ እሱ ተመራቂ ስለነበረ ውጭ መከራየት ጀመረ።
ቤት dorm ተከራየ። ከዛ ከሱ ክፍል መሄድ ጀመርን። ማምሸት ምናምን እዛው ማደር ምናምን ምናምን ተጀመረ። ትምህርት በደንብ እንትን እያለ ሲመጣ test ኦች ምናምን ምናምን እየጀመሩ ሲመጡ እኔ ጊዜን አዲስ ፍቅር ስለነበረ ሙሉ ጊዜ ለሱ መስጠት ጀመርኩ እና እሱ ጋር በጣም ብዙ ጊዜ ማሳለፍ መሄድ ምናምን ነገር class ኡን ማለት ያን ያክል department ኡን የማውቀው አልነበረም። የምፈልገው አይነት department አልነበረም። እኔ ደግሞ በ art ኡ ምናምን ነው የምፈልገው። ከዛም ዝም ብዬ በቃ ምንም ትዝ አይለኝም ሁሉ ረስቼዋለሁ። ከዛ እሱ ጋር ነው enjoy የማደርገው፣ እወጣለሁ። እሱም class ሂጂ ምናምን አይለኝም። እሱ ጋር ሲሆን በጣም ደስ የሚለው በቃ በጣም እንደሚወደኝ ነው የማውቀው። ማለት ያሳየኛል በጣም ብዙ ነገር አይኑ ላይ በጣም ንጹሕ ሰው ነው። የእምነት ይሄ የሚባሉ አይነት ወንዶች አይደለም ምናምን እሱም የመጀመሪያው ነገር ነው። ከዛ ሁላችንም ደስ እያለን ቤት ውስጥ ሙሉ ቀን ተዘግተን ነው የምንውለው። አድረን ሙሉ ውለን ሁሉ እናውቃለን ምናምን እና ደስ የሚል ጊዜ ነበረ። ሙሉ በሙሉ ትምህርቴን ረሳሁት ማለት ትችላለሽ። ከዛ በኋላ እሱ ተመራቂ ስለነበረ እኔም ያው first year አይደለም break ሁሉ አልሄድም፣ ከእሱ ጋር ነው የማሳልፈው። ማለት ሙሉ በሙሉ ጊዜ ለእሱ ነው የሰጠሁት እና break አልሄድም። ሲደወልልኝ አይ መንገዱ እንደዚህ እንደዚህ ስለሆነ ይቅርብኝ፣ 3 ሳምንት ብቻ 2 ሳምንት ስለሚሆን ለዚች ብዬ ከምመጣው ምናምን እላለሁኝ እና እንደዛ እላቸዋለሁ። በቃ ከእሱ ጋር ነው የማሳልፈው ምናምን። ከዛ እሱ ተመራቂ ስለነበረ ያው ምንም አይነት free ነው የሚሆኑት ተመራቂ ተማሪዎች ያን ያክል አይደሉም። እኛ ግን first year ላይ ነው መስራት ያለብሽ ውጤትሽን፣ first year ላይ ካልሰራሽ ችግር ነው። እና እኔ አንቺ ልጅ ትምህርትሽን አትማሪም ወይ ምን ሆነሽ ነው ምናምን ምናምን ይሉኛል። ከዛ second semester ላይ ልጆቹ እንዳለ ውስጥ ገቡ፣ ካፌ ሆኑ። አይመቸንም እስከዛ ድረስ መጥቶ መመገብ class ማንበብ አለብን ምናምን ምናምን አሉ እና ውስጥ ሆኑ። እኔ ብቻ ከሱ ጋር ሆንኩኝ እና የእሱ ጓደኞች ተመራቂ ናቸው። ከዛ ምን ብዬ ልንገርሽ ሙሉ በሙሉ ጊዜ ነው የሰጠሁትኝ እና ውጤቴም ያን ያክል አልነበረውም። እኔም ማለት አእምሮዬ ውስጥ አስገብቼው አላውቅም። Finally እኔ ትዝ ያለኝ ክረምት ሆነና መጨረሻ ላይ የሆነ በዓል ነበረ፣ ቤተሰቦቹ ጋር የሆነ በዓል ነበርና ላስታውቅሽ ምናምን ነገር ብሎ በጣም ለምኖኝ፣ ማለት መጀመሪያ ሳይነግረኝ ነው ሁላችንም ነው የምንወስዳችሁ ብሎ ሴቶችንም ወንዶችንም። ከዛ እነሱ ፈተና አለብን assignment አለብን ምናምን እያሉ መጣን መጣን እያሉ ቀሩ። እኔ እና እሱ የአንድ ጓደኛው ሆነን ሄድን። ከዛ በዛው አጋጣሚ ቤተሰቦቹን ጓደኛዬ ናት ብሎ አስተዋወቀኝ እና ማለት እኔ ደንግጫለሁኝ። ደግሞ በዓል ስለሆነ ያን ያክል አያስቡም ምናምን ብዬ አስቤ የሆነ ብቻ ቀለል የምታደርጊው ነገር የለም ልጅነትሽን አላሰብኩትም ከልቤ ማለት ነው። ከዛ ጓደኞቹ style ኤን ምናምን እያዩ እሷ እኮ ከተማ እንደዚህ እንደዚህ ነች ምናምን እንዳትሆን ምናምን ይሉታል። እሱ ደግሞ እንደዚህ እንዴ እሱ ጓደኛሽ ግን ይሆናል ምናምን ይሉኛል። የእሱን serious ነት ምናምን አይተው ማለት ነው። ማለት እንደ ሌሎቹ ወንድ አይደለም፣ የሆነ ነገር የሚያራምድ አይነት አይደለም። ከዛ እንደዛ እንደዛ እያለ ያው ቤተሰብ ጋር ተዋወቅን። ትምህርትም finally ሲሆን ሁሉንም ነገር ጨረስንና አንድ ወር ቆየሁኝ ሳልሄድ ሙሉ ማለት ነው። እንግዲህ አስቢ break ቀርቻለሁ። ከዛ ተዘግቶ እንኳን አንድ ወር ቆየሁኝ። ከዛ እሱ ደግሞ ቤተሰብ ጋር ካላስተዋወቅሽኝ ብሎ ምንም አላስቀምጥሽ አለኝ። የእውነት ነው የምልሽ። Sister ን ነግሬያት ነበረ። የሆነ ሰዓት ስልኬ ጠፍቶ በሱ ስልክ ምናምን እያወሯቸው ነበር እና sister ታውቃለች። ከዛ ከሄድኩኝ በቃ አስተዋውቂኝ ምናምን ነገር ለምትይኝ ሁሉ ዝግጁ ነኝ ነው የሚለው እሱ። ሁሉም ነገር ቢሆን ደስተኛ ነው። እኔ ግን ማለት ልጅነት አለ ዝም ብዬ መዝለል ምናምን ነው እንጂ ትዳር ያዥ ብትይኝ አልሰማሽም በዛ ሰዓት ማለት ነው። ከዛ እንደዛ ሆኖ የሚገርምሽ ነገር አብረን እኔ ሄድኩኝ ለምኜ ለምኜው እኔ ልሂድና ከዛ አሳምኛቸው ያለውን ነገር አስተካክዬ ትመጣለህ። ከዛ እየደወለ አላስቀምጠኝ ሲለኝ እሺ ምናምን ነገር ቤተሰብም እነሱ ያው ትዳር ስለሆነ ቁም ነገር ነው፣ በማህበረሰባችን ትዳር ትልቅ ነገር እነሱም ችግር የለውም ደስ ይለናል ምናምን አሉኝ። አስተዋወቅኩት፣ መጣ አስተዋወቅኩት። ሳምንት ነው ወደ 10 ቀን ምናምን ሰንብቶ ወደዛ ሄደ። ከዛ ደወለልኝ፣ ነይ አለኝ። ነይ አልኖርም ያለ አንቺ ምናምን አለኝ። እኔም ደበረኝ፣ life ኡ በጣም ተለየብኝና በጣም ደበረኝ። ከዛ እኔም ተመልሼ ከረንተስ ጋር ሄድኩልሻለ። እዛው class ሲጀመር እዛው ገባሁኝ። ከዛ ያው መስከረም ላይ ምናምን class ስትገቢ ውጤትሽን ታውቂያለሽ። ውጤቴን ሳቅ warning ነው ያስቀጥልሻል፣ ግን አንቺ ማንበብ አለብሽ። እኔ ደግሞ ያላነበብኩትን ነገር አሁን ሁለተኛ ዓመት ላይ እንዴት ነው የምታነቢው? ከዛ እንደምንም እንደምንም assignment ምንም ምንም እየሞከርኩኝ second year የመጀመሪያውን ሴሚስተር እንትን አልኩኝ፣ ውጤት እንትን እንዲል አደረኩት። ከዛ አሁንም ግን ማለት ምንም value የለውም፣ የምታስተካክል ነገር አይደለም። ከዛ እሱ ደግሞ ያው graduation ምናምን ስላደረገ፣ የዛን ዩኒቨርሲቲ ላይ ተመራቂ ስለነበረ እሱም graduation ስላደረገ ስራ ፍለጋ ሌላ ቦታ መሄድ ምናምን ምናምን ጀመረ። እና distance ምናምን እየተፈጠረ መጣ። ከዛ እንዲያውም ሂድ ምናምን ነገር አልኩት። በቃ ስራን ስራ ምናምን አልኩት። ማለት ሳስበው ውጤቴ እንደዛ ሆኗል እና የውጤቴ እንደዛ መሆን እሱ ነው። እሱን ሳየው ደግሞ ደስተኛ አለመሆን ምናምን ነገር እንትና ውጤቴ እንደዚህ እንዲሆን ማለት ተማሪ ቢለኝ የወደደሽ አንቺ የወደድሽው ሰው ተማሪ እንደዚህ አድርጊ፣ አንቺ እንደዚህ ስትሆኝ ነው ምናምን እኔ የምፈልግሽ ነገ ነገ እንደዚህ የሚኖርን ቢልሽ የሆነ ራስሽን እንገናኛለን ነገ ብለሽ የምታስቢው፣ ግን እኔ ሙሉ በሙሉ ጊዜ ለሱ ነው የሰጠሁት። ከዛ ቤተሰብ አለ ማለት የሚሉሽ ነገር አለ። ከዛ ደግሞ ጓደኞችሽ ጋር life ኡ እናስቢ። ከዛ life መውጣት በጣም ብዬ ልንገርሽ በጣም ከባድ ነው። እንደዛ እንደዛ እያለ እሱም ወደ ስራ ሲሄድ በጣም ከፋኝ፣ ብቻዬን ቀረሁ። ጓደኞቼ ሙሉ በሙሉ ርቀውኛል። ውስጥ ነው የሚመገቡት። ከዛ ምን ብዬ ልንገርሽ፣ ምን ላውራሽ፣ ብቻሽን ስትሆኚ ታውቂዋለሽ። ብቻሽን ስትቀሪ ጓደኛ እያለሽ ከእነሱ ጋር መሆን ሀሳብሽን ተናግረሽ ማካፈል የማትችይበት ሁኔታ ሲፈጠር አፍቅረሻል። ከዛ የመጣሽበት ደግሞ አላማ አለ፣ ትምህርት የምትይው ነገር አለ። ለቤተሰብሽ ምንድን ነው የምትያቸው? ትዳር አላማ አይደለም። እንደውም የሚገርምሽ ነገር ቃል ገብቼ ሁሉ ነበር። አይ ብዙ ጊዜ ሴቶቹ ዩኒቨርሲቲ ከገቡ በኋላ እንደዚህ ይሆናል እንደዚህ ይሆናል የሚለው ነገር ስላለ እኔም እንደዛ እንዳያጋጥመኝ ለራሴ ቃል ገብቼ ነበር፣ በቃ እንዳልሆን ብዬ። ግን እንደ ምን ብዬ ልንገርሽ፣ ከዛ ምንም ውጤቴ እንደዛ እንደሆነ እሱ እንደሌለ ምናምን ነገር ሳቅ በቃ ማየት ጀመርኩኝ። እሱ እንደ ጠላት አሰብኩት። እሱ ነው እንደዚህ ያደረገኝ ነው። ከዛ እሱ ስራ አግኝቶ የሆነ አንድ ወር 2 ወር ሆኖት ከሌላ ቦታ ወጣ ይላል እና እዛ እመላለስ ነበር። የሚገርምሽ ነገር ምንም ተስፋ ሁሉ አልቆረጥኩም ነበር። በሳምንቱ ቅዳሜ፣ አርብ፣ ቅዳሜ፣ እሑድ ምናምን ይሄድ ነበር እና ሲሄድ እንጨቃጨቃለን፣ እንጣላለን። በቃ እኔ አስተምርሽ የለ ምናምን ነገር ይለኛል። የፈለግሽውን አስተምርሻለሁ፣ አንቺ የምትፈልጊው ትምህርት አለ አይደል? ይሄ department እንዳልሆነ ነግረሽኛል ምናምን ይለኛል። ግን የመንግስት ሰራተኛ ነው፣ 4,000 ብር 5,000 ብር ነው። ከዛ ለእኔ ትምህርት ቤት ሲከፍል ደግሞ እንራራቃለን። ትምህርት ቤት ጀመርኩ ማለት ያው እንደዛው ተራራቅም ማለት ነው። So ለብቻዬ life ልጀምር ነው፣ ቤት ተከራይቼ ነው። ያንን በቃ ሳስበው ምንም እንደማይሆን ራሴን አሳመንኩትና መራቅ እንዳለብኝ ይቅርብኝ፣ ከዚህ በላይ ሌላ እሱ ጋር ሆንኩ ማለት አስቢው የሚፈጠረውን ነገር አብረሽ ስትኖሪ፣ ስለዚህ ይቅርብኝ ምናምን ብዬ ራሴን እንደምንም እንደምንም እንትን ብዬ ለእሱ እንኳን አልነገርኩትም። ማለት መጨረሻ ላይ ደሞዝ ሲቀበል እኔ ስለው የነበረው walk ስናደርግ ሁሌ እንደዚህ ሱቅ ላይ ምናምን የምታየው ነገር አለ አይደለ? አሻንጉሊቶችን ምናምን አያለሁኝ እና በቃ አንተ ስራ ስትይዝ ስትናፍቀኝ አቅፊያት የማድረውን አሻንጉሊት ትገዛልኛለህ ምናምን ብዬ እንደ ቀልድ ነው ያወራሁት። እምልሽ ለራሴ እንኳን እሱ ሲለው ነው ትዝ ያለኝ። ከዛ እሱን ገዝቶ በደሞዙ ሻምፖ conditioner ምናምን ምናምን ይዞ ሲመጣ እሱን ሳየው በቃ አልቻልኩም። በር ላይ ከዛ ሩጬ ሄድኩኝ፣ ሩጬ ገባሁ ዝም ብዬ። ከዛ ጓደኞች እንዳለ ስለሚያውቃቸው እነሱ ስልክ እየደወለ እንደዚህ እንደዚህ ሄደች ምናምን ነገር ይዛችኋት ምናምን gift ምናምን ሲል ምንም አልፈልግም አልኩኝ። ከዛ እነሱ ሄደው ተቀበሉ። ላገኘው አልፈልግም በቃ እሱ ሳየው የሚሰማኝ እንደዚህ ነው ምናምን ብዬ እነሱን ነገርኳቸው። መጀመሪያ ነበር እንጂ ደስተኛ ሆነሽ እኮ ነበር፣ አሁን ለምንድን ነው እንደዚህ የምትሆኚው? ያጋጥማል ምናምን ነገር አሉኝ። ከዛ ያው እሱም ስራ መሄድ ስላለበት ሄደ። እኔም ተነስቼ ወደ አዲስ አበባ መጣሁኝ።
Okay፣ ማለት ከዛ በኋላ አልተደዋወላችሁም ነው? እሱ አልደወለልሽም ወይስ?
ማለት በጣም ሲደውል ነበረ። Even ትምህርት ቤት ላይ የምትሞይው አለ አይደለ? ተጠሪሽ ምናምን ስለ አንቺ ማወቅ ያለበት ቤተሰብ እሱን ነው የሞላሁትኝ። እና ማለት ሁኔታዬን ሳስበው ሙሉ ጊዜ እሱ ጋር ስለማሳልፍ በየሰከንድ ትሞያለሽ እና እሱን ያስሞላሁት እና ከትምህርት ቤት ተደውሎለት መጣለች ቤተሰብ ነው ተቀበሏት ብሏቸዋል። Dorm የለው ሲል ከዛ ደወለ ምናምን አላነሳሁለትም እና በሌላ ስልክ ደወለ። ሳነሳ እንደዚህ ብሎ አሉኝ ምናምን ነገር፣ እንዴት እኔን ሳታወሪኝ ይሄን ያህል እኔ ለአንቺ ክፉ ሆኜ ነው? ለምንድን ነው ደስተኛ ሆነን በነበረበት ጊዜ እንደዚህ የምትሆኚው? ለምንድን ነው እንደዚህ የምታደርጊው? ምናምን ምናምን አለ። ምንም አልፈልግም ብቻ ደህና ነኝ፣ ምንም ነገር እንዳታስብ፣ ለቤትም እንዳትደውልላችሁ ምናምን ነገር አልኩት። አዘጋሁት። ከዛ በቃ እምልሽ ከዛ mood መውጣት ነው የምፈልገው፣ ማውራትም አልፈልግም። አዲስ አበባ ያው ቀጥታ እንደመጣሽ የሆነ ስራ ነው የምትጀምሪው፣ ራስሽን busy የምታደርጊበትን። ጓደኛዬ ነበረች ከወንድሟ ስራ እዛ ገባሁኝ። ራሴን busy ማድረግ ስለፈለግኩኝ ወደ አዲስ አዲስ ህይወት ነው እና የማታውቂው ነገር ነው የሚሆነው። ስራ ጀመርኩኝ እና ጠዋት ገብቼ ማታ ነው የምወጣው። በቃ እምልሽ ምን ብዬ ልንገርሽ፣ እሷ እንኳን በጣም ረድታኛለች፣ ወንድሟ በጣም ረድቶኛል። በእንደዛ አይነት ሁኔታ ውስጥ ሆኜ አላቅም የማደርገውን ነገር መወስነውን ምናምን ልጅነት አለ ምናምን ነገር እና ምንም በቃ ዝም ብዬ የመራኝ ሁሉን ነገር ነው የማደርገው። ያን ያክል አስቤ ምናምን ነገር አይደለም የማደርገው። ቤት እንኳን አያውቁም መውጣቴን ግቢ ምናምን ምናምን አያውቁም። 6 ወር ሁለተኛ ሴሚስተር ላይ second semester ላይ ነው የወጣሁት እና ከዛ በቃ እስከ ክረምት ምናምን ክረምቱ ምንድን ነው ተማሪዎች እየመጡ አንቺ ማመጪው ምናምን ብሎ አሉኝ። ከዛ አይ ጓደኛዬ ጋር ወደ አዲስ አበባ ሄጄ ነው ምናምን ነገር አልኳቸው። ምን እባክሽን ነይ ምንም ይሁን ምንም አንቺ ነይ ምናምን ነገር አሉኝ። ከዛ በቃ ነገሮችን እያስተካከልኩኝ ወደ 4 ወር 3 ወር እዛ ሰራሁ። ከዛ እቤት መሄድ እንዳለብኝ እና sister ም እየደወሉ ሲረብሹኝ እንደገና ወደዛ ተመለስኩ።
Okay። ስላሉሽ ብቻ ነው የተመለስሽው ወይስ ሌላ ምክንያት ነበረሽ?
ማለት ስሰራ እዛ የጓደኛዬ ወንድም ድርጅት ውስጥ ነው ምናምን ሞሪንጋ ማተሚያ፣ በሰዓቱ ሞሪንጋ ማተሚያ ቤት ውስጥ ነበር የገባሁትኝ እና አብነት አካባቢ ነው። ከእነሱ ቤት ነው ሁሉ ነገር ማለት እየሰራውም አብሬ life ኤም እነሱ ጋር ነው እና በጣም የተቀራረብን በጣም እያገዘኝ ወንድሟ እኔ ጋር ፍቅር ምናምን ፈለገ። እኔ ደግሞ ሁለተኛ እንደዛ አይነት ነገር ውስጥ መግባትም አልፈለግኩም እና ሰርግ ምናምን ብዬ ዋሽቼ እህቴ ቀለበት ልታደርግ ነው ደርሼ እመጣለሁ ምናምን ብዬ እንደዛ ብዬ ነው የወጣሁት። እንደዛ ብያቸው ወደ ቤት ሄድኩኝ። ቤትም እየተደወለልኝ ስለነበረ almost ክረምት አካባቢ ስለሆነ ክረምት ሆኗል እኮ ለምንድን ነው የማትመጪው ምናምን እያሉኝ ስለነበረ ቀለበት አለ የ sister ብዬ በዛ ነው የሄድኩት።
Okay፣ ማለት እንደዛ አይነት ውሳኔ ስትወስኝ እንዴት ነው መሰለሽ፣ ትክክለኛ የፍቅር ህይወት ነው ከተባለ መስዋዕትነት መከፈል አለበት እና ማለት ስለ ቤተሰቦችሽ አልተጨነቅሽም ወይ? ስለ ቤተሰቦቼ ጋር አስተዋውቄዋለሁ ብለሻል እና ቤተሰቦች ይሄን ጥያቄ አልጠየቁሽም? የት ነው ምንድን ነው ምናምን ብለው አልጠየቁሽም?
የሚገርምሽ ነገር አብረን እንድንሆን እንድንጋባ ምናምን ይፈልጋሉ።
እና እሱም ራሱ ለእንደዚህ አይነት ነገር ዝግጁ ነው የምልሽ። እሱም እኮ ጩጬ ነው፣ እኔም እንደዛው ነኝ። ግን እሱ እንደዛ ይፈልጋል። እኔ ደግሞ በራሴ እርግጠኛ አይደለሁም። አንደኛ ለዛ ነገር ከምፈልገው ከስኬቴ ወደኋላ ያስቀርቶኛል። ቢያንስ ቢያንስ graduation ማድረግ አለብኝ። ገባሽ? አንድ ሰው ሲያግዝሽ ምንድን ነው የሚባለው? ከአንቺ ጀርባ የሆነ ሰው ጠንካራ ሰው መሆን አለበት። እሱ ጠንካራ ሆኖ እኔን ጠንካራ ማድረግ ነበረበት። የሆነ ነገር ማለት መንገዱን ቢያሳይኝ፣ እሱም አዲስ ነው እና ለፍቅር በቃ ምንም ትዝ አይለውም። Even የሆነ ሰዓት ላይ የሚገርምሽ ነገር ስልክ ሲደወልልኛል እና ተዋወቃለሁ ዝም ብዬ ከማንም ሰው ጋር የምተዋወቀው ምናምን የጓደኞች ጓደኞች ምናምን እና ሲያዩኝ ቀለል ቀለል የምትል አይነት ሴት አላ እንደዛ ነኝ እና ስልኬን ምናምን ይወስዳሉ። ከዛ ስልክ ይደወላል፣ በጣም ብዙ ጊዜ ይደወላል እና ስልክ ሲደወል በጣም እየረበሸው እኔ ባልሽ አይደለሁ እኔ አይደለሽ ለምንድን ነው እንደዚህ የሚደወልልሽ ምናምን ብሎ የእሱን ስልክ ቀየረኝ። እንደዚህ አድርጊ ሲለኝ የምትወጂው ሰው ሲሆን ሁሉንም አድርጊ ሲልሽ እሺ አይደል የምትይው? ቀየርኩት። ፈተና ደውለው ነበር የሚጠሩኝ። Class attend አላደርግም ብዬሻለሁ። ፈተና ደውለው የሚጠሩኝን የዛኔ ስልኬን ስለቀየርኩኝ ከሰዓት ይባላል የተባለው final ፈተና ቀረ። አስቢ፣ final ሲቀር በቂ ምክንያት ሲኖርሽ ብቻ ነው መፈተን የምትችይው። ከዛ ውጭ ምንም value የለውም። ከዛ በቃ ማለት ለምንድን ነው እንደዚህ እየሆንኩ ያለሁት ምናምን የምልሽ ራስሽን ታያለሽ። ከዛ ጓደኞቼ ነገሩ ከተበላሸ ቢሆንም ጓደኞቼ ምንድን ነው አንቺ ፍቅር ፍቅር የምትይው ልጅ እኮ ነሽ፣ ነገ ነገ ወዲያ ትዳር ይኖርሻል እኮ፣ ደግሞ በእርግጠኝነት ይሄ ትዳርሽ ላይሆን ይችላል፣ ልጅ ስለሆንሽ ስለማታውቂው ነው ፍቅር ፍቅር የምትይው። አሁን እኮ መስጠት ያለብሽ ላይ ትምህርትሽ ነው። አሁን ያለሽን እድል ካልተጠቀምሽበት መቼም ቢሆን አትጠቀሚበት ምናምን ምናምን ብሎ ብዙ ነገር አሉኝ። ግን ከረፈደ ነው በቃ። ግን እሱን ተጠያቂ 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 እንዳደርገው አደረገኝ። እሱን እንድርቀው ለምን የሚወደኝ የሚወድሽ ሰው የሚያደርግልሽ ነገር አለ። በዛው ልክ ደግሞ ፍላጎትሽ የሚደግፍ ሰው መሆን አለበት እና ምን ብዬ ልንገርሽ ተጠያቂ አደረኩት። እሱም በቃ ጠላት የምታደርጊው የለም ማየት የማልፈልገው እንደዛ አደረኩት። ያ ሁሉ ፍቅር ያ ሁሉ ያሳለፍነው ነገር በጣም የሚወስደኝ ቤተክርስቲያን የሚወስደኝ ቦታ ምን ብዬ ልንገርሽ ማለት አላውቀውም። ለእኔ አስፋልት ላይ እንደዚህ አቅፎኝ አንድ ወንድ እንደዚህ ታውቂዋለሽ፣ የሆነ ሰዓት አዲስ ስትሆኝ የማታውቂው ነገር ሲሆን መንገድ ላይ ማለት ነው። Even እንኳን እንደዚህ አዝሎኝ የሆነ ሰዓት ላይ ከዛ አንተ ወንድ አይደለ እንዴ ምናምን ብሎ የሆነ ልጅ ተናገረ። በሆነ ሳለው የወደድኩትን እንጂ ሌላ ነገር ተገልጬ ያደረግኩ እንዴ ምናምን አለው። ቆሞ ሊጣላ ማለት ነው። ኧረ እረፍ ምናምን ብዬው እና ያን ያክል ነው። እሱም እኔም በሰዓቱ ምንም ነገር አናውቅም። ዝም ብለን ነው የምንገባው። በጣም ትልቅ ፍቅር ውስጥ የማይታይሽ ሁኔታ ውስጥ የለም። ልክ እንዳልሆነ ብታውቂ እንኳን የሆነ አይታይሽም ሁሉ እንደዚህ አይነት ነገር ነበሩ ስናሳልፍ የነበረው። እና ያወሩኛል። እንደገና የሆነ የሆነ ጊዜ ላይ እንትን ሆነብኝ ማለት life ኤ ልክ አልሆን ሲል ግፍ ሰርቻለሁ እንዴ ምናልባት እሱ ጥሩ ሆኖ እኔ ገፍቼዋለሁ ወይ በሰዓቱ እኔም ፍቅር ሰጥቼዋለሁ፣ ግን ረግጬው ያንን ነገር ትቼ መምጣቴ ለእኔ ግፍ ነው መሰለኝ። ህይወት ልክ አልሆነልሽ የሚል ነገር የለም የሚመጣው የሚሄደው የሆነ ነገር የሚሆንብሽ እንደዛ እንደዛ ሲሆንብኝ ይቅርታ እስኪ ጠይቀው ምናምን ነገር ማለት በህይወቴ ቀረብኩም አወቅኩም እሱን ነው፣ ሌላው ምንም ነገር አላውቅም። ስለዚህ እሱን አስከፍቼዋለሁ ምናምን ብዬ ይቅርታ ምናምን አልኩት። ልክ እንደዛ ግፍ ሰርቻለሁ ወይ እንድል ያደረገው ያንን ሞክሬ ሳየው የሆነ ነገር ናቸው የሆነ ታውቂዋለሽ የዘመኑ አለ አይደለ? እና እሱን ወደኋላ ተመልሼ ሳስበው ልክ ነበር እሱ የሆነ ልክ የሆነ ሰው ታውቂያለሽ፣ ትዳር ፈልገሽ የሆነ ጊዜ ያሳለፍሽውን life ስታስቢው ትዳርሽ እዛ ጋር እንደቀረ የምታስታውሽው ነገር የለም። እና እኔ ደግሞ ጓደኛ አልፈልግም ባል እንጂ እላለሁኝ። ጓደኛ ይዤ ገና ወር ሳይሞላን 2 ወር ሳይሞላን ህይወቴ እርብሽ ነው የሚለው። እህቴ ጋር ተኝቼ ማለት ነው እንደዚህ ስልክ እያወራሁኝ የሀገር ነው የሚደወለው። ማውራት የሌለብሽን ነገር አታወሪም፣ ልታነሺ ትችላለሽ አቻሽ ምናምን ሲሆን ግልጽ ስትሆኝ እና እያወራሁኝ የነበረውን ሁሉ ስልክ ያላነሳሁበትን ምክንያት እየተናገርኩኝ ሌላ ወሬ ነው የሚያወራው እና ይጨቃጨቀኛል።
ከአሁኑ እንደዚህ ካለሽ ትለኛለች። እሷ ደግሞ ስልኩን እኮ ክፍት እኮ ከአሁኑ እንደዚህ ካለሽ ነገ ነገ ወዲያ ምን ልትሆኚ ነው? ዝጊና ቁጭ በይ ምናምን አለች። እና ምንሽ control ሊያደርጉኝ ይፈልጋሉ። በጣም ይጨቃጨቁኛል። ስልኬን እንደዚህ ፌስቡኬን፣ ቴሌግራም፣ ሁሉም ነገር እና እንደዛ እንደዛ ሲሆን አይ እሱ ባሌ ነበር ማለት ነው። ማለት በጣም አብረን በመሆናችን የተነሳ ይሁን አላውቅም፣ በጣም እንትን እንባባላለን። እምነቱም አለ መዋደዱም ነገር አለ። በዛ ላይ ታሪኩን ስነግራቸው የእህቴ ጓደኛ አንቺ እኮ ባልሽን ነው ያጣሽው አለችኝ። እምልሽ ልክ ነበር እሱ ልክ የሚባል አይነት ወንድ ነበረ። ከዛ አንጻር ሊይዝ አልቻልኩም።
አሁን ወደ እሱ መመለስ ፍላጎቱ አለሽ?
ያው እድሉ እንዳወራን ነግሬሻለሁ። የሆነ እንደውም ቅርብ ሰዓት ስልኬን ከ sister ምናምን ተቀብሎ በዓል ነበር፣ የሆነ በዓል ነበር እና እንኳን አደረሰሽ ደወለልኝና ረስቼዋለሁ ስልክ። ከዛ በኋላ ሁለት ምናምን ቀይሬ ያለውኝ እና ይሄን ስልክ አታውቂውም አለኝ እና ሲያወራ የሆነ ጸጥ ብሎ ነው የሚያወራው እና ውስጥሽ የሆነ ቅርት የሚል የለም እና እንደዛ ሲያወራ ግራ ተጋባሁ። የሆነ የምታውቂው ግን ውስጥ የማይገልጽልሽ ነገር የለም እንደዛ ሆነብኝና ይሄን ስልክ አታውቂውም፣ ኧረ ተይ ምናምን አትይ ምናምን አይነት ነገር አለኝ። ከዛ ይቅርታ አላወቅኩም ቆይቼ ልደውልልህ ምናምን ብዬው ልዘጋው ስል አወቅኩት። በቃ ውስጤ የሆነ ንግር የሚያደርግሽ የለም ነገረኝና ወደ ማታ ተደዋወልን። ደወለ ምናምን አወራን። ስናወራ በጣም ረዥም ሰዓት ነው ያወራነው። ወደ 3 ሰዓት 4 ሰዓት ምናምን ነው ያወራነው። ሁሉንም ነገር ያለፈውን ነገር ምናምን እንዴት አልደወልክልኝም ምናምን እስከ ዛሬ ምናምን አልኩት። ማለት ያን ሰዓት እንደዛ ስዘጋበት እና ሳመናጭቀው መሆኑን እረስቸዋለሁ። በሰዓቱ ያው እኔም ጥሩ ስላልነበርኩኝ እና አመታት ስላለፉ ስናወራ እንደ አዲስ አወራን፣ ብዙ ነገር አወራን። ያለበትን ሁኔታ ምናምን ነገረኝ። እኔም ያለሁበትን ሁሉን ነገር እየደወለን እንደሚያውቅ ቤተሰብ ጋር ምናምን ሁሉን ነገር ነገረኝ። ከዛ just ማለት አንቺም የተወሰነ መንገድ ነይ እኔም ልምጣ ላግኝሽ እንገናኝ ምናምን አለኝ። ከዛ በቃ እናወራበታለን ምናምን አልኩትኝ። ከዛ ሳስበው ማለት ሳስበው ሳስበው መገናኘቱ ቀላል ነው፣ ትገናኛለሽ። ግን አሁን እኔ ያለሁበት life አለ፣ እሱ ደግሞ ኃላፊነት ተሰጥቶታል። የ health officer ነው እና ኃላፊ ሆኗል፣ የጤና ኃላፊ ሆኗል። ስራ መቅረት አይችልም። የሆነ ስራ ልልቀቅ ብትይ ታውቂዋለሽ፣ የመንግስት ሰራተኛ ምናምን። ከዛ እንዴት ነው ከዚህ በኋላ መቼም እንደዚህ distance እንደዚህ የተገናኘ ምናምን የሆነ ተገናኝተን የሚቋረጥ አይነት ግንኙነት እኔም አልፈልግም፣ እሱም የሚፈልግ አይመስለኝም። ሰው እንዴት ነው ማደርገው ብዬ ሳስብ ግንኙነቴን ማርዘም አለብኝ። ተገናኝቼ የሆነ ነገር ቢፈጠርስ እምልሽ ለብዙ ጊዜ እንዲሁም ምንም ሞክሮ ጓደኝነት ሞክሮ እንደማያውቅ በወሬ ደረጃ ሲያወራ ሰዎቹን እንዳሰለቼ ታሪኩ ብዙ ነገር እያለ ምናምን ነገር ብዙ ነገር ነገረኝ። ማለት ያሳዝንሻል። የእውነት ሰው ነው የምታምኚው አይነት ሰው የለም። ደግሞ ንጹህ ነው ልቡ። እምልሽ ሁሉን ነገር በህልሙ ያውቃል። እኔ ምን አይነት ቦታ ላይ እንዳሉ በህልሙ ያውቃል። ኢብልንን ላይ ህልም አይቶ ሲነግረኝ እኔ ከቤት ሲናገር ስለማውቅ ቀጥታ ተረጎምኩለት። ልንለያይ ነው አልኩት ሲነግረኝ ህልሙ። ከዛ እሱ እየሳቀ ዝም አለ። ወዲያውኑ ብዙ ጊዜ ልዩነት ሳይኖረው ተለያየ። እያንዳንዱን ነገር በጣም ነው የሚያውቀው። ስንቀራረብ ልባችን ሲቀራረብ እሱ በህልሙ ያውቃል፣ ስርቀውም ያውቃል። እና ሁለተኛ እኔም መጎዳት ምናምን እሱም እንደዛ መሆን የለበትም። ግን እሱ ተገናኝተን እናውራ ያለውን ነገር ቢያንስ እንተያይ፣ ያን ያክል ዓመት ስለተለያየን እንተያይ ምናምን ብሎ ብዙ ቀን እድል ሰጥቶኛል። እንደዚህ ብሎ አውርቶኛል እና ጊዜ ሰጠሁትኝ ዝም ብዬ እያራዘምኩ እምልሽ ከተገናኘን ያው የሚፈጠረውን ታውቂያለሽ። ፈልገሽ እስከተገናኘሽ ድረስ የሆነ ነገር ይፈጠራል እና እንደዛ ሆነን ደግሞ እንደገና ቦታ ከሚለያየን አንድ ላይ የምንሆንበት ነገር ምቹ ሲሆን ምናምን ማለት አንቺ ብትሆኚ ምን ታደርጊያለሽ? እኔ አዲስ አበባ ነኝ፣ እሱ ማርቆስ ነው። ስለዚህ ለመወሰን ራሱ በጣም ይከብዳል። ስለዚህ ስለከበደኝ እስካሁን አልወሰንኩም።
እስካሁን ታፈቅሪዋለሽ?
አላውቅም፣ ግን ደስ የሚል ስሜት ነው ያለኝ። እምልሽ ሁኔታዎች ስላሉ እርግጠኛ የምትሆኝበት ነገር የለም።
እሺ በቃ ሁኔታዎች ተመቻችቶላችሁ አንድ ላይ መሆን እድል ይፈጠርልሽ።
አንቺ ከባድ ጥያቄ ትዳሬን ይዛለሁ።
ስለዚህ ታፈቅሪዋለሽ ማለት ነው አይደል? ልክ ነኝ። So ፍቅር እኮ ቀላል ነገር አይደለም። መክፈል ካለብሽ መስዋዕትነት መክፈል ነው። ያላት ማለት
እምልሽ መስዋዕትነትማ እዛ ጋር ከፍያለሁኝ። አሁን ደግሞ ማለት መኖር ያለብሽ ህይወት አለ አይደለ? ያንን ለመኖር እኔ መስዋዕትነት ከፍያለሁ። እንዲሁም ብዙ ሰው እንደዚህ ሳወራቸው አንቺ እኮ ትምህርትሽንም ፍቅርሽንም ነው ያጣሽው ነው የሚሉኝ። እና መስዋዕትነት ከፍያለሁ፣ ግን ልክ አለመሆኑ እዛ ጋር የሆነ ነገር የተሻለ ነገር opportunity አሪፍ ቢሆን ኑሮ እዛ አብሬው የምኖርበት ሁኔታ እሱም ወደዛ ባይርቅ ገባሽ? እሱ አሁን አዲስ ጤና ስትሆኝ ወደ ገጠር ነው የምትመደቢው ምናምን ምናምን እና ራቅ ስለሚል ያንን life መኖር አልቻልኩም። ከዛ ዩኒቨርሲቲ ወጥተሽ እዛ ለመወሰን በጣም የሚከብደው፣ መማር ካለብኝ ደግሞ መማረው ወደ ከተማ ነው። ያን ነገር ይዞኝ ነው ነገሮቹ ልክ ስላልሆኑ ለዛ ነው እኔም ልርቅ የቻልኩት።
ተገናኝታችሁ እኮ ማሳመን ትችያለሽ አይመስልሽም? እኔ እንደዛ እየተሰማኝ ስላለ ነው። ማለት የምር የሚያፈቅርሽ ከሆነ፣ አንቺም የምር የምታፈቅሪ ከሆነ ተገናኝታችሁ እሱን አሳምነሽ ወደ ከተማ እንዲመጣ ማድረግ ትችያለሽ።
ማለት እንደ እግዚአብሔር ፍቃድ የሚሆነውን አብረን እናያለን። ተመልካቾች ደግሞ እርስዎ ቢሆኑ ምን ያደርጋሉ? ማለት አንቺ ብትሆኚ እዚህ ጋር አላማ የምትይው፣ መማር የምትፈልጊው፣ ማድረግ የምትፈልጊው ነገር አለ። እዛ ጋር ደግሞ የሆነ ፍቅርሽ አለ። So ያንን ነገር እንዴት ነው ማቀራረብ እና አብረሽ መኖር አብረሽ ማስኬድ የምትችይው? ደግሞ ማለት እንደ መማር ምናምን ነገር ያውቃል። አሪፍ ነው ጥሩ ነው እንኳን ምናምን እንድማርም ይፈልጋል ምናምን ነገር፣ ግን ያው ቻለንጁ ታውቂዋለሽ። ያንን ነገር አብረሽ ሆነሽ እንዴት ነው የሚለውን ነገር ከባድ ስለሆነ እንግዲህ ተመልካች ይፍረድ። እሺ ትንስዬ፣ ያንቺን ታሪክ ደግሞ የልብሽን ወግ አካፍዪ።
እሺ እንዴት ነው መሰለሽ፣ እኔ ሰሜን ወሎ ራያ ቆቦ የምትባል ትንሽ ከተማ ነው ተወልጄ ያደግኩትና ከልጅነት እስከ እውቀት still ብዙ life ኤን ያሳለፍኩት እዛ ነው። እና ሁሌም ስለ ፍቅር life ኤ ላውራሽ ባጭሩ ወደዛ ነገር ልግባልሽ። እና ማለት 11ኛ ክፍል ምናምን እስክገባ ድረስ idea ው የለኝም፣ ፍቅር የሚባለው ነገር ጭራሽ ጭንቅላቴ ውስጥ አልነበረም። እና ያው ሴት ነሽ እና ወደ ትምህርትሽ ነው የምታደው እና አሪፍ ተማሪ ነበርኩ፣ ጎበዝ ተማሪ ነበርኩ። እና ከዛ ግን ወጣሁ። ከዛ የትምህርት curriculum ኡ አልተመቸኝም በሚል ፍልስፍና የራሴ እንትን ከትምህርት ዓለም ወጣሁ። ፍንዳታነትም አለ እና ከዛ ነገር ወጥቼ 11ኛ ክፍል ስትሆኚ ሁሌ የምላቸው ነበር ጓደኞቼ እና እኔ ፍቅረኛ የሚይዘው ምናምን 11ኛ ክፍልና 12ኛ ክፍል ስደርስ ነው እላቸው ነበር። ማለት ለዛ ነገር እንትን ነኝ ብዬ ስለማስብ ማለት ነው። ያው ህፃንነትም ሊሆን ይችላል ልትዩ ትችያለሽ፣ አላውቅም። ግን ከልጁ በፊት ማለት ከማፈቅረው ልጅ በፊት ብዙ ወንዶች በህይወትሽ ይመጣሉ። ሴት ነሽ እና ለዛ ነገር ተጋላጭ የምትሆኝበት ኤጅ አለና ብዙ ወንዶች ይመጣሉ። ሁሉንም እንዳመጣጣቸው ነው የምትቀበያቸው። አንዱ ወደድኩሽ ሲሉሽ አይ እኔ አልፈልግም ልትይ ትችያለሽ። ህፃንነትም ሊኖር ስለሚችል ደግሞ እሺ ብለሽ የምትቀጥያቸው life ኦች ሊኖሩ ይችላሉና ከዚህ ሁሉ ግን አንድ ሰው ነበረ ልቤን የገዛኝ። የእውነት ነው የማወራሽ። እና 11ኛ ክፍል ምናምን እያለሁ ነበረ የማየው ዝም ብሎ እይታ ብቻ ፍቅረኛዬ ቢሆን ምናምን ምናምን የሚል እንትን ነበረ።
አንድ ትምህርት ቤት ናችሁ?
ያው እሱ ትምህርት አይማርም አቋርጧል። እና ያው ከኔ አንድ batch ከፍ ይላል እና አቋርጧል ትምህርትና እንዴት ነው መሰለሽ እና በጣም ነበር የማየው ፌስቡክ ላይ ምናምን በጣም ነው የምከታተለው እና እዛ ላይ ደግሞ social media ዎች ላይ በጣም active ነኝ እና በጣም ነው የምከታተለው። ፎቶ post ከሆነ comment ምናምን ለመስጠት ነው የምገባው። ከራሴ ፎቶ ይልቅ እሱ ፎቶ post ከሆነ ገብቼ ለማየት ምናምን ነገር ነው እና ከዛ በኋላ እንደዛ እያልኩ መጣው። ያው ጓደኞችሽ ጋርም ላይ ታሳልፊያለሽ ምናምና ልክ 12ኛ ክፍል ላይ ቴሌግራም ላይ hi አለኝ።
12ኛ ክፍል ቴሌግራም አላውቀውም።
ከዛ ቴሌግራም ላይ hi አለኝ እና ፌስቡክ እንደነገርሽ comment post ከሆነ comment የምሰጠው እኔ ነኝ።
ፎቶን post አድርጌ ከሆነ እሱ ነው comment የሚሰጠኝና ደስ ደስ የሚል comment ነበርና የሚሰጠኝ። ሁላ comment ሲሰጠኝ ምን አይነት ደስታ እንደሚሰማኝ ታውቂም ነበርና ከዛ በኋላ hi ሲለኝ በኢየሱስ የዛን ዕለት ማታ እኔ እንጃ ምን አይነት ደስታ ውስጥ ላይ እንደተሰማኝ አታውቂም። እና ከዛ okay በቃ ስለዚህ አልኩኝ፣ ማለት ደግሞ የሆነ እንትን ብልበት ቢኮራብኝስ የሚለው ነገር አለ። ከዛ በኋላ normal hi አልኩት። ከዛ እንደዛ እያልን ቀጠልን። አንድ ሁለት አንድ ሁለት text። ከዛ በኋላ የእሱ ጓደኞች የኔ ጓደኞች በጣም best ነን። ወንዶች ጓደኞቹ ጋር እኔ በኢየሱስ በጣም best ነን። ከዛ እሱም አላቅም ከጓደኞቹ የሰማሁት ለእኔ ጥሩ ስሜት እንዳለው እና ፍቅረኛ ብንሆን በጣም ነው ደስ የሚላችሁ ነው የማወራሽ። ጓደኞቹ በቃ የሆነ የፍቅር ህይወት ኑሮን አብረን የሆነ ደስ የሚል life እንድናሳልፍ ይፈልጋሉ። እና ከዛ እንደዛ ቴሌግራም ላይ እያወራን የኔም የሱም ጓደኛ ትንሽ ከተማች እና ባጃጅ ተጋጭቶ ታመመ። ከዛ ሴቶች ጓደኞች እሱ ጋር እንድገናኝ ይፈልጋሉ፣ ወንዶችም ደግሞ እኔ ጋር እንዲገናኝ ይፈልጋሉ። እና ያለ አጋጣሚ እዛ ቤት ውስጥ ነው የምንገናኘው። እና ልክ የሄድ ነው ማንም ቤተሰብ በማይኖርበት ሰዓት እንሄድ ነው። እና ጓደኞቼ ስልኬን ተቀብለውኝ ነበር። እና ማለት ልክ እኔና እሱ ስናወራ ምናምን ያለው ነገር ቪዲዮ ለማድረግ ፎቶ ለማንሳት እንዴ አንቺ
ደስ ይላሉ።
ከዛ ገብቶታል፣ ፎቶ እንደሚያነሱን ምናምን ገብቶታል። እና ልክ ቴሌግራም ላይ ስንገናኝ ትስሚኛለሽ ብሎኝ ነበረ። ከምሬ ነው። እና የጨዋታው ህግ ነው። ያው ጨዋታውን ተጫውተሽ ካወቅሽ አላውቅም። ያ የጨዋታው ህግ ነው፣ እምቢ ማለታችን ገባሽ? እና እሺ ብያለሁ። ከዛ በኋላ በጣም ነበር የፈለጉት ነው የማወራሽ። ጓደኞቼ ያውቃሉ ማለት እያንዳንዱ የሁለታችንን ነገር ያውቃሉ። እና በጣም ጢባራም ነው። ወይኔ ጌታ ሆይ ሲለብስ በጣም ነው የሚያምረው፣ በጣም ውብ ነው እና ደስ የሚል ወንዳ ወንድ ነው እና ቆንጆ ጸባይ ያለው ነው ምናምን ተግባቢ ነው ማለት ልገልጽልሽ አልችልም። እንዲህ ነው ብዬ ወይ ላካብድለት እችላለሁ ወይ ላሳንስበት እችላለሁ። እና ከዛ ፎቶ አነሱኝ ማለት ነው። ፎቶ አነሱን ቪዲዮ ምናምን። አንቺ ከልክ ያን game ከተጫወትኩ በኋላ ማለት ከሳምኩት በኋላ አልቀመጥም ወደ ቤት ልሄድ ነው አልኩ። ቀጥ ብዬ አይኑን ማየት ነው ያቃተኝ እና በቃ ቻው ምናምን ተባባልን። ለጓደኞቼ ስነግራቸው እንዴት ደስ እንዳላቸው አታውቂም። እና ማለት ሁለታችሁም ትመጣጠናላችሁ አይነት stuff ነበር። እና ከዛ በኋላ ለጓደኛው ነገርኩት። እኔ በጣም ነው የማፈቅረው፣ ግን እልህ ይዞኛል ከእሱ ይምጣ የሚል ነገር አልኩትና ቲኑ እያለኝ ደስ ብሎኛል። በብዛት ቲና ነው የሚባለው እና ደስ ይላል። እሱም እኮ ለአንቺ በጣም ቆንጆ ስሜት ነው ያለው እና ይሄ እልካችሁን ሁለታችሁም ወደ ጎን አድርጋችሁ ብትጀምሩስ ተባልን ነው መሰለሽ። የመጀመሪያ ያለቀስኩለት ወንድ እሱ ነው። የመጀመሪያ ማለት ለወንድ ልጅ አለቅሳለሁ ብዬ የማስብ አይነት ሴት አይደለሁም፣ ግን ያስለቀሰኝ ወንድ ደግሞ እሱ ነው። እንዴት እንደሆነ አላውቅም። እና በጣም ጅልነት ነው የምታፈቅሪውን ሰው የራስሽ አድርገሽ ማልቀስ ማለት እሱ ምን የሚሉት ነው። እና አንዳንዴ እድለኛ ስለሆንኩ ነው የማለቅሰው ወይስ ምንድን ነው ብዬ ራሴን ጠይቀዋለሁ። እና ሁሌም እሱ ጋር ፍቅር ከጀመርኩ በኋላ ብቻዬን መሆን ነበር የምመርጠው። የምር ነው የማወራሽ። ለምን ማለት ሁሌ እሱን ማሰብ እፈልጋለሁ። ሄድን ሄድን እና ያው ግርግርም ነበረ እኛ አካባቢ። ከዛ ማትሪክ አልተፈተንኩም ነበርና ቀጥታ መጣሁ።
በግርግሩ ምክንያት።
በግርግሩ ምክንያት እንዴት መሰለሽ፣ እዚህ ማሚ እዚህ ነች፣ father እዛ ነው እና ማሚ እዚህ እንድመጣ ትፈልጋለች፣ father እዛ እንድቆይ ይፈልጋል። ማለት ጦርነቱ ሳይሆን ተፈተነሽ ፈተናሽን ወደ አዲስ አበባ ትሄጃለሽ የመጨረሻ ዓመትሽ ነው ምናምን ነገር እያለኝ ነበርና እኔ እዛ መቆየት ነበር የመረጥኩት። ማለት እሱንም ጋር ላለመራራቅ፣ እሱን ተለይቶ ላለመምጣት፣ ማለት ያው ከሁሉ ነገር በልጦብኝ ነበረ መሰለኝና ከአንቺ እንዳልሽው ማለት ነው፣ still ሀሳብሽን ትተይዋለሽ። ግን እሱ በጣም እንድማር ይፈልግ ነበር። Class ስቀጣ ምናምን በጣም ነበር የሚደብረውና መማር ሳልፈልግ class ውስጥ ገባ ነበረ። መማር ሳልፈልግ class ውስጥ ገብቼ ቁጭ እል ነበረ። ስልክ ይዤ እገባለሁ። ስልኬን እየነካካው ባትማሪም እዛ ቁጭ በይ ነበር የሚለኝና ቁጭ እል ነበረ። ከዛ መጣው እዚህ እና ልክ እዚህ ስመጣ እዛ ያለው ነገር ልክ አልነበረም። በጣም ጦርነት ነበረ። ድንገት ነው የተለያየ ነው። ቻው ራሱ አልተባባልም። ጦርነት ነው ብዬሻለሁ እና ቻው ራሱ አላልኩትም። በስልክ ነበረ እና እኔ ቤተሰብ father አስገድዶኝ ነበር የወጣሁት። ከዛ ቀጥታ ደሴ ደሪ ተባልኩ። ደሴ አደርኩ። ሮብ ቀን ወጣሁ። ከዛ ሐሙስ አዲስ አበባ ገባሁ። አርብ እንትን ተባለ፣ እዛ ሀገር ተያዘ ምናምን ነገር ተባለና ታውቂያለሽ፣ በጣም ነበር የጨነቀኝ ነው የማወራሽ። ማለት እየሰማን የነበረው ነገር ልክ አልነበረም። ወጣቶች እንትን እየተባሉ ምናምን ተብሎ ነበርና በህይወት የማገኘው አልመሰለኝም። ከምር በቃ ሙቶ ወይ ጦርነት ሂዶ ምናምን ምናምን በቃ እንደዛ ነበር እና ያሰብኩት። የሆነች ቪኪ የምትባል ጓደኛ አለች፣ አብሮ አደጌ ነች እና እሷ እዚህ መታ ነበረ እና ማለት የልቤን ማውራት ለእሷ ነው። Still በቃ ጆሮዋ ማለት ነው ጌታ እንዳለ ባገኝ ደውዬ ራሱ ምን ሆኖ ይሆን ምናምን የሚል ነገር አለ። ቪኪዬ ምን ሆኖ በጣም ጨነቀኝ እኮ። አንዳንዴ እራት ሳትበይ ልትተኚ ትችያለሽ፣ አንዳንዴ እነሱ ሳይበሉ ምናምን ነገር ብለሽ ከዛ በተጨማሪ ቤተሰብ እዛ አለ። ስለ እሱም ብቻ አታስቢም፣ ስለ ቤተሰብ ነው ምናምን ምናምን። ከዛ የሆነ ሰው ከዛ ሀገር ወጣ ደሴ ገባ ከተባለ ደውዬ የምጠይቀው ስለ እሱ ነው። አይታችሁታል፣ ደህና ነው። ከዛ ጓደኞቹ ወጡ። ከዛ ምናምን ስል ደህና ነው፣ እንደውም ስለ አንቺ ነው የሚጨነቀው፣ እሷ ምን ሁና የሆነ መንገድ ላይ ምን አጋጥሟት ይሆን እያለ የሚጨነቀው ስለ አንቺ ነው። እሱ በጣም ደህና ነው። ግን እንደዛ ሆኖ አላመንኩም። ማለት የእውነት ደውዬ እኮ የማምነውን ሰው እኮ ደውዬ ነው የእውነት እንደዛ ነው ብዬ የምጠይቀው። እና እሺ ቢያንስ ተመልሼ ልሄድ ነው ሲል ቢያንስ እንዲወጣ አድርጉልኝ፣ ቢያንስ ድምፁን ልስማው ነገር። ከዛ ማለት በጣም ጭንቀት ነው። እንዴት ቤተሰብ እንዳያውቅብሽ ታደርጊያለሽ ጭንቀትሽን። ከዛ በቤተሰብ እንትን ታያለሽ፣ ወይ ምን ሆኖ ይሆን ብለሽ ታስቢ፣ ስለ እሱ ማሰብሽ አይቀርም። እና የእኛ ማህበረሰብ ጠባብ ከተማ ነሽ ብዬሻለሁ፣ እርስ በርስ እንተዋወቃለን እና ዩቲዩብ ላይ ሁላ እንከታተል ነበረ በጣም ማለት ነው። እና ከዛ ድንገት ወደ ደሴ ምናምን ሊመጣ አካባቢ ሰፈር ሂዶ ነበር እኛ ሰፈር። ከዛ ቤተሰቦቼን ያውቃቸዋል፣ እያንዳንዱ ቤተሰቦቼን ያውቃቸዋል። እና ልክ ሲወጣ ቤተሰቡ ሁሉ ምናምን ደህና ነው ሰፈር ሂጄ ነበር አለኝ። ልክ በቃ በኢየሱስ
ደውሎልሽ?
አዎ እንዴ! ከዛ ድምፁን በጣም ነው ለይቼ የማውቀው እና ኧረ እንዴት ልግለጽልሽ?
ምን ተሰማሽ?
በዛ ሰዓት ጓደኞቼ normal ጓደኞቼ ምናምን ይደውሉልኝ ነበረ። ቆቦ እኮ እንደዚህ ሆነች፣ ቆቦ እኮ እንደዚህ ወደመች፣ ቆቦ እንደዚህ ሆነ፣ እንደዚህ አይነት ሰው ሞተ ምናምን፣ ወጣቶች ታፈሱ ምናምን በኢየሱስ ምናምን ያን እየሰማሽ በህይወት አገኘዋለሁ። ከባድ ነው። ከዛ በዛ ሀሳብ ውስጥ ሆነሽ ድምፅ መስማት ከባድ ነው እና አንዳንዴ ጌታ ሆይ ማለት ወይ ከሱ በፊት አድርገኝ ወይ ደግሞ ሞቱ እንዳታሳየኝ ነገር የለም ወይ ሰላም አድርግልኝ ወይ ከሱ በፊት አድርገኝ የምትይው ጸሎት የለም የሆነ እዚህ ግባ የማይባል ጸሎት ማለት በዛ ሰዓት እኮ ለእኔ ጸሎቱ ልክ ነው፣ ግን ደግሞ ከባድ ነው። እንደ አምላክ እይታ ደግሞ ከባድ ነው እና ልክ ድምፁን ስሰማ ቁጭ ብድግ ነው ያልኩት፣ ምንም አላልኩም። እና normal ጓደኞቼ ናቸው መሰለኝ አንተ ማለት አንተ ነህ ያልኩት የእውነት ማለት ደህና ነህ አልሞትክ ምናምን ነገርም ማለት የጅል ጥያቄ የለም፣ ሊጠየቁም አይገቡ። ከዛ እኔ ነኝ፣ እኔ እንደውም እኮ አንቺ ነሽ ያሳሰብሽኝ የሆነ ነገር ብትሆኝ መንገድ ላይ ምናምን ብዬ፣ እሺ አይ ደህና ከሆንክ ምናምን፣ ከዛ ሰፈር ሂጄ ነበር፣ ቤተሰብ ደህና ነው ምናምን ነገር አለኝ። ተመልሼ ልሄድ ነው አለኝ። ከዛ ሌላ ጭንቀት እና ደሴ ሊገቡ ነው ምናምን እየተባለ ነበርና እሱ እዛ ስለነበረ ምንም አይመስለውም። ማለት ለእኛ እየተወራ ያለው ነገር እና እነሱ ያሳለፉት ላይ ልክ አይደለም። ገባሻ? እና አትሂድ ምናምን ስለው ወይ አለ፣ እናንተ እኮ ውጭ ስለሆናችሁ የምትሰሙት ወሬ ነው፣ እኛ እዛው ስለሆነ ምናምን ነገር አለ። ከዛ እናቱ አለች፣ ታናሽ ወንድሙ ትንሽ ልጅ አለ ምናምን። ከዛ father ኡ፣ ወላጅ አባቱ ሳይሆን father ኡ አረብ ሀገር ነው ያለው እና ተመልሰክ ልጄን አምጣው ምናምን፣ እኔ ብሩን እችላለሁ ምናምን ነገር አለ። ከዛ ሌላ ጭንቀት። ከዛ እንደምንም አሳመነኝና እሺ አልኩት። ማለት ባልለውም መሄዱ አይቀርም። ከዛ እሺ ምናምን ግን ተጠንቀቅ ማለት የሆነ በጣም ሲጨንቅሽ የምታወሪው ወሬ የለም። እሺ አለኝ። ከዛ ተመልሶ ሄደ። አላማችን ተጋብተን ልጅ ወልደን ምናምን ምናምን የሚል ነው እና still እኮ ሰው ነሽ አይደል? የምታስቢያቸው አግዝፈሽ የምታስቢያቸው አግዝፈሽ የምትስያቸው ምስሎች አሉና ከዛም በመሀል ጦርነት የሚባለው ነገር ገባ እንጂ በመሀላችን ሀሳባችን እኮ ሁለታችንም ያው ነው አይደል? እና እንዴት ምንም የተቀየረ ነገር አልነበረም። ስንገናኝ እንደተለያየ ነው ነበረ ፍቅሩን ያስቀጠልነው ነው የማወራሽ። ከባድ ነው ማፍቀር፣ ከባድ ነው። እና ከዛ በኋላ እንዴት ላውራሽ፣ ጓደኞቼን ሁላ ሸመጠጥኳቸው እንጂ።
ከእሱ ጋር ጊዜሽ ነው።
አዎ፣ እና እንገናኝ ነበረ፣ hi hi እንባባል ነበረ ምናምን፣ class ውስጥ ትምህርት ቤት በር ምናምን ይመጣ ነበረ። ከዛ ተፈትኜ እዚህ ግዴታ መምጣት ስለነበረብኝ መጣሁ።
ያኔ እሱ ምን አለሽ ስትመጪ?
አትሂጂ ነው ያለኝ። በነገርሽ ላይ የመጨረሻ የሸኘኝ ሰው እሱ ነው በአሁኑ ማለት ነው። እና
So ያ ማለት father ያውቃል ወይስ ጓደኞቼ ሊሸኙኝ ነው ብለሽ?
ማንም አያውቅም። አይ፣ የዛ ሰዓት አያቴ ከውጭ መታ ነበር እና ከዛ ደግሞ እዚህ ስራ ነበረ እና ቶሎ መምጣት ነበረብኝ። እንደነገርኩሽ አልወጣለሁ እና ከዛ መጣው። በነገሮች ላይ እንደዛ ሆኖ ባይሸኘኝ ደስ ይለኝ ነበረ። በጣም አይኑን ባያቀረረ ነበር የሸኘኝና ከዛ እዛ የሀገር መቆየት አስጠላኝ ነው የማወራሽ። ከዛ ወዲያው ሄድኩ ከአንዳንድ ማለት ነው እና ወልዲያ አደርኩ። ከዛ ገባሁ አዲስ አበባ ማለት ነው። አዲስ አበባ ገባሁ። ከዛ በኋላ ግዴታ እሱን መርሳት ማለት መርሳት ስልሽ እንዴት ነው፣ ከዓይኔ ራቀ እንደሚባለው የሀገራችን ተረት ማለት ነው። እና አልጠላውም፣ በጣም ነው የምወደው። እና ከዛ ከስንት አንዴ ነው የምንደዋወለው። እኔ እሱ ሲደውል እዚህ ስራ ነው በቃ ስራ አለኝ እና በብዛትም አላነሳለትም ስልክ፣ በተለያየ ስልክ ስለሚደውል ስልኩ የራሱ የሆነ ስልክ የለውም። ሲይዝ ይጠፋበታል፣ ሲይዝ ይጠፋበታል ነገር እና በተለያየ ስልክ ሲደውል እኔ እሱ ነው ብዬ በማነሳበት ሰዓት ሌላ ስልክ ነው የሚደወለው። እሱ ነው ብለሽ ስታነሺ ሌላ ስልክ ነው የሚደወለው እና save ያልተደረገ ቁጥር ማንሳት አቆምኩ። ከዛ ራሴን በስራ ወጠርኩት ማለት ነው።
Detail አብራችሁ እንድትሆኑ አብራችሁ detail life ን እንድትጀምሩ የማያደርጋችሁ ሌላ ነገር አለ ብለሽ ታስቢያለሽ?
አዎ። ምን መሰለሽ፣ እምነታችን match አያደርግም፣ ግን እምነታችንን ገፍተን ደግሞ እስካሁን ቆይተናል አይደል? ግን እንዴት መሰለሽ፣ አሁን ላይ ምን ላይ እንዳለ አላውቅም።
አታወሩም?
እናወራለን ግን ከስንት አንዴ ነው።
ቢያንስ በአንድ ወር አንድ ጊዜ ባይ የምናወራው፣ ግን ስናወራ ምን መሰለሽ፣ ምን አለኝ መሰለሽ፣ አንድ ጊዜ ጓደኞቼ እኮ couple couple ሲሆኑ እየቀናው ነው። ከዛ እና ለምን አትመጪም? ወይም ደግሞ ማለት ጓደኛዬ ጋር አንድ class ናቸው እና እንደ አዲስ class ጀምሯል እና ሴትም ጓደኛም ጋር ሴትም ጋር እንዳወራ አይፈቅድልኝም፣ ለትንሱ ነው የምናገረው እያለችኝ ነው ምናምን ነገር እና ፍቅረኛ እንዲይዝ ማለት እስክትመጪ የሆነ ነገር ልጀምር ምናምን ነገር አለኝ እና እሺ አልኩት።
ጓደኝነት
እንዴት መሰለሽ፣ ምን እንዳልኩት ታውቂያለሽ? ያዝ አልኩት።
ማለት አንቺ እንደማትገናኙ አብረሽ እንደማትሆኙ አስበሽ ነው ወይስ ለእሱ አስበሽ?
ስለ እሱ ስሜት ተጨንቄ ማለት ያዝ፣ ፍቅረኛ መያዝ ከፈለግ ፍቅረኛ ያዝ፣ ግን ከኔ የበለጠ እንድታፈቅራት አልፈልግም አልኩት። ማለት አንዳንዴ ፍቅር ለምትወጁ ለምታፈቅር ሰው መስዋዕትነት መክፈል አይደል? ሰው እሱም የሆነ ነገር ይፈልጋላ፣ የሆነ ነገር ያጓጓዋላ። ገባሽ? እና ያን መንገድ ከፈለገው የምር ምርጫው ከሆነ መሄድ ይችላል። ምክንያቱም ፍቅር ፈልገሽ የምታደርጊው ነገር ነው እንጂ ያለማን ማለት አስገድዶሽ ወይም ተገደሽ ምናምን የምታደርጊው ነገር አይደለም። ገባሻ?
ማለት አሁን አንቺ ነገ እንደማታገኘው አብራችሁ እንደማትሆኑ እርግጠኛ ሆነሽ ነው እንደዛ ፍቅረኛ ያዝ የምትይው ወይስ ነገ ብታገኙ ያን ነገር ተቋርጦ የሆነች ሴት ጋር የሆነ ነገር ኑሮት ተቋርጦ ቢመጣ አብሮኝ ይሆናል ብለሽ አስበሽ ነው?
አላውቅም። ከባድ ነው። ይህን ስሜት የሚያውቀው እንደዚህ የተባለ ሰው ብቻ ነው እና በዛ ሰዓት የሆነ ቦታ ማለት የሆነ የምታደርገው ነገር ወይም የምታደርጊው ነገር ይጠፋሻል። የሆነ ማለት የሆነ ስሜትሽ ምን እንደሚልሽ አታቂም፣ ልብሽ ምን እንደሚልሽ አታቂም። ብዙ ነገሮችን ልታስቢ ትችያለሽ። Okay በቃ ጊዜያዊ ስሜት ነው ምናምን ብለሽ ልታስቢ ትችያለሽ። ወይም ደግሞ የጀመርነው ነገር ልክ አይደለም ብለሽ ልታስቢ ትችያለሽ። ብዙ ሀሳቦች ወደ ጭንቅላትሽ ይመጣሉ። በጣም ብዙ ሀሳቦች እና ስሜቱን እንዲህ ነው ብለሽ ልትገልጪው አትችይም። እኔ ራሴን አሳልፌ ስሰጠው የሆነ ምላሽ ጠብቄ አይደለም ያፈቀርኩት። ፍቅር እኮ ምላሽ ጠብቀሽ አይደለም የምታፈቅሪው። የሆነ ስሜትሽ ማለት የሆነ ነገሩ ገዝቶሽ ስሜትሽ ያንቺን ሀሳብ ከድቶ ወደ እሱ ስሜት ሲጠጋ ነው ያን ሰው ልታፈቅሪው የምትችይው፣ ራስሽን አሳልፈሽ እስከ መስጠት እንትን የምትይው። ገባሽ? እኔም እሱ ጋር ያሳለፍኩት እያንዳንዱ ነገር ብደግመው ደስ ይለኛል። ተፈጥሮብኛል። በጣም ነው የተፈጠረብኝ። ሁላ እስክጠረጥረው ድረስ ማለት ነው። ማለት አንዳንዴ ውስጥ ላይ የሌለ ነገር ዘልቆ ይታያል ብዬ አላምንም እና ድንገት አስበው ድንገት ልትፈጽመው አትችልም። እና ይሄ ነገር ምናልባት ከዚህ በፊት ተፈጥሮ ቢሆንስ? ማን ያውቃል? አላውቅም። ማለት ፍቅረኛ ያዝ አያዝ አላውቅም። ማለት የማውቀው ነገር የለም። ማለት ሁሌም እለዋለሁ፣ እኔ የማውቀው እርግጠኛ አልሆንበትም የምችለው ስሜት የራሴን ስሜት ብቻ ነው። እና አሁን ላይ በስልክ ማውራት ብቻ ነው እንጂ እንደዚህ የተረጋገጠ ስሜት የለም። ገባሻ? እንዴት መሰለሽ፣ በእርግጠኝነት ይዟል ብዬ ነው የማስበው። ሰውነሻ አንዳንዴ አሪፍ አሪፉን ደግ ደጉን ብቻ ልታስቢ አትችይም እና ክፉ ነገርም ልታስቢ ትችያለሽ። ምክንያቱም የሰው ልጅ አእምሮ ጥሩ ነገር ብቻ ሊያስብ አይችልም እና ይዞም ሊሆን ይችላል አይዝም ይችላል፣ አላውቅም።
ያው አንዳንዴ ታወራላችሁ አሁንም የባህሪ ለውጥ የሆነ ነገር ምናምን እንትን የምትይው ነገር ከበፊቱ ስታወሩት ከነበረው ከዛ ጥያቄውን ከጠየቅሽ በኋላ ምን አየሽበት? ጓደኞችስ የአንቺ ጓደኞች አሉ ደውለው ምን አሉሽ? ማለት የሚያዩት ነገር ሊኖር ስለሚችል።
ማለት ጓደኞቼ ይሄ ነው ብለው የነገሩኝ ነገር የለም። ማለት የባህሪ ለውጥም አላየሁበትም። ምናልባት ፍቅረኛም ይዞ እንደዛ እኔ ጋ እየቀጠለ ሊሆን ይችላል። ወይም ደግሞ ሳይዝ እኔ ጋ መቀጠል ወስኖ ሊሆን ይችላል። አላውቅም።
እሺ ልምጣ ተባብረን እንኑር ምናምን ምንም አላለሽም?
የለም ማለት
አሁን እሱ በትምህርት ነው በስራ ነው ያለው?
በ class በትምህርት ላይ ነው ያለው። ያው ሲደውል ናፈቅሽኝ አትመጭም እንዴ ነገር ነው የሚለው። ከዚያ ያለፈ ነገር የለም።
So final ኣችሁ መጨረሻችሁ ምን ላይ ነው ብለሽ ታስቢያለሽ? አሁን አንቺ የመጨረሻው
አንዳንዴ ስታፈቅሪ ጅል ትሆኛለሽ እና የምታስቢው የጅል ሀሳብ ነው። ሊሆንም ይችላል ላይሆንም ይችላል። ገባሽ? አንዳንዴ ያሰብናቸው ነገሮች እግዚአብሔር ፈቅዶት ሊሳኩ ምናምን ይችላል። አንዳንዴ ደግሞ ህይወት ደግሞ አላማሽን አስቀይራሽ ሌላ አላማ እንድታስቢ ታደርግሻለች።
በእምነት ዙሪያ ምንም ነገር ያለሽ የለም? ማለት እምነታችሁ እንደሚለያይ ነግረሽኛል እና ወደ እኔ እንደዚህ ሁኜ ፍቅራችን ላይ እምነታችን እንደዚህ አይሄድም፣ በዚህ ምክንያት እንለያይ ምናምን አይነት ነገር ከአንቺም ከሱም የወጣ ነገር አለ?
የለም። ሁለታችንም ስንገናኝ ፍቅርን እንጂ እኮ የሆነ ነገር እናስበን አልነበረም። እና ምንም ማለት እምነት የሚባለው ነገር በመሀላችን ገብቶ አያውቅም። አሁን አብሮኝ ቢሆን እንደኔ ደስተኛ የሚሆን የለም። አብሮኝ አጠገቤ ሆኖ ማለት አለሁልሽ ቢለኝ በጣም ነው ደስ የሚለኝ። ገባሻ? ያን ያክል ከኔ አላማም ጋር የሚቃረን አይነት ሰው አይደለም። እና still አሁን አሁን አግኝቼው ነው የምልሽ። እንዴት ላውራሽ አላውቅም። እና አሁን ባገኘው አሁን እኔ ጋ ቢሆን አሁን እኔ ጋ ሁኜ የሚል ጥያቄ ቢያቀርብልኝ አይኔን አላሽም እሄዳለሁ። እንዴ ቀልድ ነው እንዴ? ከምሬ እኮ።